ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የአማራ ክልል የጸጥታ ኃይል በተጠንቀቅ እንዲቆም ታዘዘ። የጥንቃቄ አዋጅ የታወጀው ህወሓት በሰሜን ወሎ በኩል ሁለት ወረዳዎችን ማጥቃቱን ተከትሎ ነው። ህወሓት ዛሬ ሌሊት Army 41፣ Army 46 እና Army 43 የተባሉ የወታደር ክንፎችን ባላማጣ ግንባር ወደ ግዳንና ወደ ራያ ግንባር አስጠግቷል። ህወሓት ክፍለ ጦር ወይም division የሚለውን ወታደራዊ አደረጃጀት army በሚል የቀየረው ሲሆን በወታደራዊ አነጋገር እስካሁን ሶስት ክፍለ ጦር በራያና በግዳን ሲሰማራ ሁለት army ዎችን ደግሞ ወደ አፋር ልኳቸዋል። ይህንን ትንኮሳ ተከትሎም የአማራ ክልል ርዕሰ መስተዳድር የጸጥታ ኃይሉ በተጠንቀቅ እንዲቆም ትዕዛዝ አስተላልፏል። ትዕዛዙን ያስተላለፉት በወልዲያ ከተማ የወልዲያ ሪጂኦፖሊታን ከተማነትን ሲመሰረት ነው። መንግስት ክተት መክት ከማለቱ በፊት ሌባ አመራርን ማስወገድ፣ በፋኖ ላይ የተከፈተውን ዘመቻ ማስቆም እንዳለበትም እየተነገረ ሲሆን አላግባብ የታሰሩና ዘመቻ የተከፈተባቸው ፋኖች ጉዳይ በመጀመሪያ ብልጽግና መሩ መንግስት መላ ሊያበጅለት ይገባል። የቆቦና የግዳን ሁኔታ አስቸጋሪ እየሆነ ነው። መንግስትም እንደ ድሮ እየተዝረከረከ ነው። ህወሓትም እንደ ድሮ በህዝብ ማዕበል እየጎረፈ ነው። ለስትራቴጂክ ሽሽት የሚባል ስልት ዞብል ተራራ ላይ ተለቋል። አስቸኳይ የእዝ ሰንሰለት ያለው ጥምር ኃይል ካልተቀናጀ ነገሩ አስቸጋሪ እንደሚሆን እየተነገረ ነው። መንግስትም እየተልፈሰፈሰና ህዝቡን እየበተነ በመሆኑ ከዚህ ድርጊቱ እንዲቆጠብ ፋኖም እየጠየቀ ነው። ከአሁኑ ህወሓትን መመለስ ካልተቻለ ነገሩ አስፈሪ የሆነ እንደሆነ ከግንባር የሚመጡ መረጃዎች ያመለክታሉ። በተኩለሻ አቅጣጫ እስከ ሙጃ ህወሓት የመስፋፋት እድል እንዳገኘ የሚመጡ መረጃዎች ያመለክታሉ። ይህም ሆኖ ግን ብልጽግና ድግስ ለድግስ እየዞረ ጭፈራ ላይ እንደሆነ እየተነገረ ነው። ቆቦና ሙጃ እየተከበቡ ብልጽግና ወልዲያ ላይ ድንኳን ጥሎ ለድግስ ተቀምጧል። ዞብል አምባን በህወሓት መያዙን ተከትሎም በቆቦ ከተማ አለመረጋጋት ተፈጥሯል። አለመረጋጋቱም በፕሮፓጋንዳ መሆኑም ታውቋል። ከወልዲያ ቆቦ መንገድ ተዘግቷል። መንገዱ የተዘጋው ባሉባልታም ህዝቡ ተደናግጦ ከተማውን እንዳይለቅ በማሰብ ነው። ከቆቦ 20 ኪሎ ሜትር ርቀት ድረስ የህወሓት ኃይል የሌለ ሲሆን የወገን ኃይልም አካባቢውን ተቆጣጥሯል። በሌላ በኩል በግዳን ሙጃ አቅጣጫ ቢያንስ አምስት መንደሮች ህወሓት ሲቆጣጠር የወገን ኃይል የመልስ ምት እየሰጠ ነው። በአፋር አሎ የተባለው ወረዳ በህወሓት ቁጥጥር ስር እየገባ ሲሆን አራት ንጹሐንም ተገድለዋል። በየአካባቢው ከተማችንን አንለቅም፣ ከጥምር ኃይሉ ጎን ሆነን እንዋጋለንም እያሉ ነው። የአማራ ብልጽግና ኃላፊ በሰሜን ሸዋ ወጣቶች በደረሰባቸው ተቃውሞ ምክንያት ስብሰባ አቋርጠው ተመለሱም። የአማራ ብልጽግና ኃላፊ አቶ ግርማ የሺጥላም በሸዋ ወጣቶች ከፍተኛ ተቃውሞ ተነስቶባቸዋል። አቶ ግርማ በኢህአዴግ አገዛዝ የሰሜን ሸዋ ዋና አስተዳዳሪ የነበሩ ሲሆን አሁን ደግሞ የአማራ ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ ሆነዋል። አቶ ግርማ እንደ ስኬት የሚያነሱት የፋኖን መሳደድ፣ የፋኖን መታሰር እንጂ የህወሓትን መመከት አይደለም። በዚህም የሸዋ ፋኖች በአቶ ግርማ ላይ ይቆጣሉ። ፋኖ ይፈታ፣ ግርማ የሺጥላ ሸዋንም አማራንም አትወክልም የሚል ድምፅ ይስተጋባል። ይህንን ተከትሎም ደብረ ብርሃን ህዝብ ለማወያየት የመሰረተ ልማት ምርቃት ለመመረቅ እቅድ የነበረው አቶ ግርማም እቅዱን ትቶ ወደ ባህር ዳር ተመልሷል። ባህር ዳር ሆኖም የአጃቢ ቁጥር ጨምሯል። አቶ ግርማ ከብልጽግና በዘረፈው 60 ሚሊዮን ብር እጁ ስላለበት እንደናገኘው ተሻገርና አብርሃም አለኸኝ በመሳቀቅ ላይ ይገኛል። እነዚህ ባለስልጣናት ህዝቡና የጸጥታ ኃይሉ እየተዋጋም ህወሓት ባህር ዳር ከገባ ብሎም ወደ ዝርፊያ ተሰማርቶ እንደነበርም ይታወሳል። ዝርፊያው አልበቃ ብሎ ደግሞ ፋኖን ሲያሳድዱም ይሉኝታ አልያዛቸውም። ፋኖ ጓዶቻችን እየተሳደዱም የተበላሸው አመራር ህዝብ እያሰቃየም አሁንም ከወረራ ሳንድን አንሸለምም ብለው ጉባኤውን ረግጠው ወጥተዋል። በሌላ በኩል ብልጽግና በትናንትናው ዕለት ለመከላከያ ጄኔራሎች የ150 ካሬ ቦታ ሽልማት ሲሰጥ በባለፈውም በሰቆጣ ከተማም የቦታ ሽልማት ሰጥቶ እንደነበርም ይታወሳል። በአዲስ አበባም በተመሳሳይ የጄኔራሎች የቦታ ስጦታ ተሰጥቷቸዋል። በአዲስ አበባ አፋን ኦሮሞ ለማስተማር ሁሉም ትምህርት ቤቶች ዝግጅት እያደረጉ መሆኑ ተገለጸም። ሁሉም የአዲስ አበባ ወጣት በኦሮሞኛ ይማርም ተብሏል። በአፍ መፍቻ ቋንቋ መማር ዓለም አቀፋዊ መብት ነው። ዜጎች በቋንቋቸው የመማርና የመዳኘት መብት አላቸው ያሉት የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ ናቸው። የአዲስ አበባ ቋንቋ አማርኛ ሆኖ እያለም የአዲስ አበባ ሕዝብ የአፍ መፍቻ ቋንቋ ኦሮሞኛ ነው ተብሏል። ይህንን የሚጠይቁ አካላት በማንኛውም መልኩ ለማስተናገድ የአዲስ አበባ ትምህርት ቢሮ ዝግጁ መሆኑንም ገልጿል። አፋን ኦሮሞ በቀጣይ የትምህርት ዘመን አፋን ኦሮሞ በአዲሱ የትምህርት ስርዓት ውስጥ ተጠቃሎ ለማስተማር በሁሉም ትምህርት ቤቶች ዝግጅት እየተደረገ ነው። በዘንድሮ የትምህርት ዘመን በአንዳንድ ትምህርት ቤቶች ተማሪዎች የአፍ መፍቻ ቋንቋቸው በሆነው በኦሮሞኛ እየተማሩ እንደሚገኙም ጠቅሰው ይህንን ሂደት አንዳንድ አካላት ሌላ መልክ ለመስጠት እየሞከሩ ይገኛሉ ምን ብለዋል። ይሁን እንጂ ሂደቱም በጥሩ ሁኔታ ያለምንም ችግር እየሄደ ነው ሲሉም የስራ ኃላፊው አክለዋል። በጉዳዩ ላይ ያለው ብዥታ ቀስ በቀስ እየጠራም ሰውም ግንዛቤው እየተስተካከለ እንደሚገኝ ያላቸውን ተስፋም ገልጿል። አፋር፣ አማራና ትግራይ በጦርነቱ ሲገባም የኦህዴድ ብልጽግና ደግሞ አዲስ አበባ ስልቀጣ ላይ ተሰማርቷል። በአዲስ አበባ ሁሉም ትምህርት ቤቶች ኦሮሞኛ እንዲማሩም አስገዳጅ ሕግ ወጥቷል። ሰሜኑ ኢትዮጵያና ደቡብ እርስ በርስ ጦርነት ሲገባም የኦህዴድ ብልጽግና ደግሞ አዲስ አበባን ለመዋጥ እያደባ ይገኛል። ደቡብ ተበጣብጦ ጉራጌ ዛሬም አድማ ላይ ሲሆን የኦህዴድ ብልጽግና ደግሞ ልማት ላይ ነው። ደብረ ጽዮን ገብረ ሚካኤል የኦህዴድ ብልጽግናን ደጋግመው እንዳገኟቸው ተናግረዋል። ህወሓትና ብልጽግና በአካል ተመካክረው እንደነበር ይፋ ሆኗል። በመግለጫ እየተሰዳደቡም ከህዝቡ ተደብቀው ግን ሲገናኙ ከርመዋል። ታከለ ኡማ ከ2 ወር በኋላ ወደ ስራ ተመለሰም። የሙስና ፋይሉም ተዘግቷል። ከአብይ አህመድ ጋር እርቅ ፈጽመዋል። ታከለ ኡማ በሙስና ተጠርጥሮም ለሕክምና ብሎ ከሀገር ከኮበለለም 70 ቀናት አልፈውታል። ነገር ግን ንግግርና እርቅ ከተደረገ በኋላ ከአሜሪካ ወደ አዲስ አበባ ተመልሶም በዚህ ሳምንት ስራ ጀምሯል። የተዘረፈው የአዲስ አበባ ፋይልም ተዘግቶለታል። ታከለ ኡማ ከ2 ወር በላይ ያለ ምክንያት ጠፋ ብሎ የጠየቀው እንኳን አልነበረም። ብልጽግና እከከኝ ልከክ እየተባለ ቀጥሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።